ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው የ YouTube ቻናላችን ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ግሩም በላይ የማገለግላችሁ ይሆናል። ዛሬ መነሻ አድርገን የምንሄደው የመጽሐፍ ቅዱስ ክፍል የኤፌሶን መጽሐፍ ነው። ኤፌሶን ምዕራፍ 2 ከቁጥር 11 ጀምረን ስንመለከት በዚህ ክፍል ላይ ጳውሎስ አንድ የተመለከተው ችግር አለ። ይህ ክፍል የጳውሎስ መልእክት ሲሆን፣ የጳውሎስ ደብዳቤ ሲሆን፣ በዚህ ክፍል ላይ ጳውሎስ አንድ ችግር ተመልክቷል። እርሱም የአሕዛብና የአይሁድ ግጭቶች ናቸው። አሕዛብና አይሁድ በምን ተጋጩ እዛ ውስጥ የሚሉትን ሀሳብ የምንመለከት ይሆናል። እንደዚሁም ደግሞ የአሕዛብና የአይሁድ ግጭት ከብሉይ ኪዳን ሀሳቦች ምን መነሻ አላቸው? ብሉይ ኪዳን ላይስ ምን አይነት ነገር ነበር የሚያጋጯቸው? በመጀመሪያው 100 ክፍለ ዘመን ጀምሮ ያላቸው የግጭት መንስኤዎች የሚሉትን ነገር ጨምረን የምናይ ይሆናል። እንዲሁም በዚህ ዘመን ያ ግጭት እውነት ነው ያስሄዳል ወይስ አያስሄድም የሚሉትን ነገሮች የምንመለከት ይሆናል። ያ ግጭትስ ከምን ተነስቶ ነው እዚህ የደረሰው የሚሉ ሀሳቦችን የምንይዝ ሲሆን፣ በዚህ ዘመን ይህ ሀሳብ በጣም አንኳርና ለሀገራችንም ላሉ ችግሮች መፍትሄ የሚሆን ሀሳብ ነው ብዬ አምናለሁ። ቤተ ክርስቲያን ይህን ሀሳብ አስረግጣ የምትናገርና የምትከተል ከሆነ ሀገራችን ላይ ያሉ ችግሮች በቀላል ሁኔታ የሚወገዱ ናቸው ብዬ አምናለሁ። ስለዚህ በዚህ ሀሳብ ላይ ነገ በዚህ ሰዓት ይህን ሀሳብ በሰፊው ብሉይ ኪዳንና አዲስ ኪዳን በማጣቀስ ይዤላችሁ የሚመጣ ሲሆን ነገ በዚህ ሰዓት ጠብቁን። እስከዛው ቻናሉን subscribe ማድረግ አይርሱ። አመሰግናለሁ።